ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የብርታታችን ሰበብ።
ህይወት ሁሌ እኛ እንዳሰብናት አትሄድም። እንደዛ ባይሆን አሰልቺ ትሆን ነበር። ለማወቅ መጣር፣ መልፋት፣ መወለድ፣ እናት አባት፣ መኖር፣ እህት ወንድም፣ ትዳር መያዝ፣ ከዛ ድጋሚ ያህን የህይወት ዙረት መድገም። አላህ የሰጠንን የህይወት ሂደት ሊያኖረን የሚችል የሆነ እውቀት ያስፈልገናል። ከእውቀትም የዲን እውቀት። ከህይወት ደስ የሚለውም ክፍል ይሄ ነው። አሁን ምን እንደሚፈጠር አለማወቅ። እኔም ይህን የሆነብኝ። አሁን ምንድን ነው የሚፈጠረው? ምንስ እየሆነ ነው ያለው?
አረ እኔ የምላችሁ የባለፈው class የተባለው ጉዞ ግን ከምን ደረሰ?
አረ ጀለስ፣ ይሄ ጉዞ ምን አይነት ሊሆን እንደሚችል ሳስበው ገና ካሁኑ እንቅልፍ አልተኛውም ማለት ያበደ ጉዞ ነው ማለት ነው። እነዛ ራሱ እኮ አሉ የሰፈር ልጆች።
አረ አትቀልድ።
አረ እንዴት በዚህ ይቀለዳል?
ይኸውልሽ በቃ እኔ አሁን ከ father የሆነ መላ አቀባበለዋለሁ። ይህ ጊዜ የእኛ ነው፣ ምንም እንዳያሳስብሽሽ። ግን ይኸውልህ ይሄ father መድረሳ ምናምን ያለውን ነገር ከመስመር አስዩሽ እዛ፣ ምክንያቱም ልንቆይ እንችላለን፣ አልታወቅም።
ይህ ጉዳይ እንዳያሳስብ ያለቀ ጉዳይ ነው ማለት ነው። ፏ ማለት ነው የሚጠበቅብን ከኛ ብቻ።
ይሄ ጉዞ ታየኝ አባቴ፣ ይሄ ጉዞ ታየኝ። ሂጂ በቃ አሁን ቶሎ ብለሽ ልብስሽን ቀይር፣ ይቀወጣል። ለጀማል ደውልለት እንዳረሳሽ።
በቃ ይመችሽ። እኔ የሚሆነ መቀፋፍለው መላለ እሱን አዘጋጅ ፏ ነው የምንለው። እንዳያሳስብሽ አባቴ። ቻው በቃ አባቴ።
ቻው ቻው። Hello፣ ሰላም አለይኩም አባ። አባ የሆነ እኮ ትንሽ ገንዘብ ፈልጌ ነበር በአላህ።
ምን አለ አንተ ሰላምታውን ከፍላጎቱ ብትለያየው። ወአለይኩም ሰላም። እሺ ለምንድን ነው የፈለግከው?
ይህን ሰሞን እኮ ከ class ጓደኞቼ ጋር ከከተማ ወጣ ልንል ነበር።
አሀ ትምህርትስ?
አረ ትምህርትማ ይኸው ከጨረስን ሳምንት ሆነን እኮ፣ በዛውም ትንሽ ለቀቅ ይበለኝ ብዬ ነው።
ቆይ ባለፈው የሰጠሁህን ጨረስከው?
አረ አባ ምን የዘንድሮ ገንዘብ ምን በረካ አለው ብለህ ነዋ። ደግሞ assignment ደርሶብኝ ስለነበር ባለፈው በቃ በዛ በዛ ጠፋብኝ።
እሺ በቃ ትንሽ ጠብቀኝ፣ በባንክ transfer አድርግልሃለሁ።
እሺ አባ፣ ሰላም አለይኩም። ምንድን ነው?
ገንዘቡን ለምን ፈልገው?
ፈልጌው።
እሱማ ፈልገው ነው፣ ግን ለምንድን ነው የፈለገው?
ቆይ አንተ እየመረጥክ ነው እንዴ የምትሰማው? ከጓደኞቼ ጋር hiking ልንወጣ ነው። ለዛ ነው ገንዘቡን የፈለግኩት።
አሁንም ከነዛ ከማይረቡ ጓደኞች ጋር ነው ማለት ነው?
ማይረቡ ይሁኑ አይሁኑ እሱ ያንተ ጉዳይ አይደለም።
ያንተ ከነሱ ጋር መሆን ግን እኔን ይመለከተኛል። ቆይ አንተ ስንቴ ነው ደጋግሜ የምነግርህ ከነሱ ጋር አትሁን ብዬ?
ቆይ አንተ ነህ እንዴ ጓደኛ የምመርጥልኝ? ይኸውልህ ከማን ጋር መሆን እንዳለብኝ የት መሆን እንዳለብኝ አንተ አትመርጥልኝም። እሺ እንደዛ ነው የምታስበው?
መሐመድ ከነዚህ ልጆች ጋር መዋል ከጀመርክ ጀምሮ እኮ ከመስጊድ ርቀሃል። ባዶ ሆነሃል እኮ ባዶ ሆነሃል።
ቆይ ከዚህ በላይ እሺ ምን እንዳደረግልህ ነው የምትጠብቀው?
ምን እየሆንክ እንደሆነ ግን ታውቋል እንዴ? አንተ አሁን በዚህ ሰዓት መድረሳ ነው መሄድ የነበረብህ ወይስ hiking እያልክ መዞር ነበረብህ?
ቆይ ሁሉንም ነገር እንደራስህ ነው እንዴ የምታስበው? አንተ መዝናናት አልፈለክም እና እኔ መታሰር አለብኝ? ይኸውልህ ከዚህ በኋላ እኔ የምሄድበትን ቦታ እንዳትነግረኝ እሺ? ልትቆጣጠረኝ እንዳትሞክር እንዳታስበው።
የምትጸጸትበት ቀን ግን ይመጣል። እሺ ወላሂ መሐመድ የምትጸጸትበት ቀን ይመጣል። ታያለህ ደግሞ።
መስማት ያለብኝም ብቻ ነው የምሰማው። ግዴታ የሌላን ሰው ንግግር ስሰማ ህይወቴን ወደ ኋላ ይወስድብኛል። ለዛ ነው የራሴን መንገድ መመርጠው፣ በራስ አቅጣጫ መሄድ። ደግሞ ብደሰትበት እንጂ አላዝንበትም። ግን ሁሌ እኔ ብቻ ማለት የሆነ ሰዓት ከኔነት ስሜት ያወጣሃል። ለራስህ ራስህ እንኳን አትቀርም። ባዶ ትሆናለህ። ባዶ ጀሰድህ ብቻ ይቀራል። አብሮህ ማንም አይኖርም።
በሁሉም ቦታ ራስህን ብቻ ነው የምታየው። ለዛ ነው አላህን በብቸኝነት የምንገዛው። በማንኛውም ሁኔታ ማይተወን መቼም ጥሎ ማይጥለን እሱ ብቻ ነው።
Hello፣ ሰላም አለይኩም አባይ።
ወአለይኩም ሰላም ወራህመቱላህ።
ቆይ ግን ምን እያደረክ ነው?
እንዴት?
ቆይ ግን አባይ፣ ይህ ልጅ ወደ ጥመት እየሄደ እያየሁ ተው ብሎ መከልከል ነው የሚያዋጣው ወይስ ደግሞ በእሱ ጥመት ላይ ተባባሪ መሆን ነው?
እንዴ ምን ሆነሃል? ይዝናና። መዝናናት ምኑ ነው ወንጀሉ?
እስቲ አባይ ቆይ አንድ ቀን ወደ መስጊድ ሂድ ብለው ታውቃለህ?
አሁን እኮ አድጓል። እኔ ምን ልለው እችላለሁ? እኔ ሂድ ስላልኩት አይሄድ።
ምንድን ነው የምታወራው? ይህ ልጅ እኮ የአንተን ገንዘብ ተማምኖ እኮ ከአላህ ርቋል። እንዴ ወደ ጥመት እየሄደ እኮ ነው። ህይወቱ እንዳለ እኮ ሐራም ውስጥ እየተዘፈቀ እኮ ነው። ይህን እንኳን አታገናዝብም?
አንድ ቀን ይቀየራል። የሆነ ቀን ላይ ይለወጣል። ሁሉም ሰው የሆነ ጊዜ ላይ ያሳለፈው ህይወት ነው።
ግን ህይወት ማንንም አልጠቀመም። ሁሉም ሰው ማስታወስ የማይፈልገው ጊዜ ነው አባይ። ወጣት እያለን ወደማይሆን የሄድንበትን ጊዜ ወደ ኢልም የሄድንበት ቢሆን ኖሮ እስካሁን ይህ ሁላ ነገር ባልተፈጠረ ነበረ።
እና ቆይ እኔ ይህን ትልቅ ልጅ ምን አድርግ ነው የምትለኝ?
ገንዘብ እየሰጠህ ከምታጠፋው ወደ ኢልም እንዲሄድ አድርገው፣ ወደ መስጊድ እንዲመለስ አድርገው፣ አላህን እንዲያውቅ ብታደርገው ይሻላል።
ለሁሉም ነገር እኮ ጊዜ አለው ልጄ።
ለኢልም ጊዜ አለው? እስኪ በስል ድረስ እንደሚኖር አንተ በምን አወቅ? ሞት እኮ አለ። ሞት በመሃል ቢመጣስ? ነገ የሚፈጠረውን እንኳን በምን እናውቃለን? ምን ዋስትና አለ? እሺ እሺ።
ኧረ ሸልጠው ሸልጠው።
አየ አየ ለእናኗር ደወልሽላቸው?
ኧረ ሸልጠው፣ ንዳው ንዳው።
አየ አየ። Hello አባ።
Hello፣ ሰላም አለይኩም ልጄ።
ወአለይኩም ሰላም።
ጉዞ ጀመራችሁ እንዴ?
አዎ መንገድ ትንሽ crowd ሆነብንና አመሸን።
እና በቃ መሄድ አለብኝ ነው የምትለው ወሰንክ?
አዎ በቃ አሁን እየገባን ነው እየገባን ነው።
ይኸውልህ መሐመድ፣ ከኻሊድ ጋር አውርቼ ነበር።
ኧረ አሉ አሉ አፍጥነው። ኧረ
ተመለስ በቃ እባክህ፣ እባክህ ተመለስ በቃ ይቅርብህ።
መጣ መጣ አባቴ በቃ መሄድ አለብኝ። Hello አባ።
መሐመድ hello።
Hello hello።
አሁን ባለህበት ሰዓት ትክክል እንደሆንክ የምታስበው አንተ ብቻ ነህ።
ኧረ ንዳው ንዳው ንዳው።
እኛም የምናደርገው ነገር ትክክል ነው ብለን ያሰብነው እኛ ብቻ ነበርን። በሌላ ሰው አይን ያህ ነገር መጥፎ ከሆነ በእነሱ አይን ስለሆነ እንጂ ያህ ነገር መጥፎ ሆኖ አይደለም። እኛም ያህንን ነው የተከተልነው። ትክክል የመሰለንን ነገር አድርገናል።
ኧረ ይቆጥ ይቆጥ።
ይቆጥ አባቴ። እስቲ ዘፈን ነገር ክፈት በእናትህ።
የት አለ flash?
ያው የ brother flash አለ።
ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት።
ኧረ ምንድን ነው የከፈከው?
ከእናቶቻችን ማህፀን።
إن الغريب غريب اللحد والكفن، إن الغريب له حق لغربته على المقيمين في الأوطان والسكن.
አላህ ብሎ አላህ ብሎ እኔማ ተረፍኩ ወንድሜ። ጓደኞቼስ?
ያንተ መሄድም መምጣትም ከአላህ ነው። በአንተ ህይወት ላይ የሚመጣው የሚሄደው በአላህ። ጓደኞቼ የሄዱትን አንተ የተረፍከው በአላህ ነው።
ሁሉም ቦታ እኔ ነበርኩ ጥፋተኛ ወንድሜ። አንተ ልክ ነበርክ። ታውቃለህ፣ ቀልብ እያወቀ ማለት ነው። ከሱ መንገድ ግን ርቄ ሄጄ ነበር። አላህን አስከፍቼዋለሁ። አላህ ግን እድል ሰጠኝ።
ታውቃለህ፣ በወጣትነታችን ሳናስበው በጣም እንጠፋለን። ኢልም በሚያስፈልገን ሰዓት እኛ ባልረባ ነገሮች ውስጥ እንገባለን። ወጣትነታችንን እኛ ከምንፈልገው በላይ አላህ ይፈልገዋል። አላህ አልሆነም የሆነው አላህ በሁሉም ነገሮች ምክንያት አለ።
የኔ ጥፋት ነው። የኔ ጥፋት ነው።
በቃ መሐመድ፣ ቀሪውን ጊዜ ለአላህ ስጠው። ለጓደኞቼም ዱዓ አድርግላቸው። አልሐምዱሊላህ።
ልክ ነው። በእኛ ህይወት ላይ የሚመጣውም የሚሄደውም ከአላህ ነው። እኛ ፈልገን የሚሆን ነገር የለም። ከሚመጣውም ከሚሄደውም አላህ ለእኛ ኸይሩን ያዘጋጀልን። ያን ነው ማሰብ ያለብን። በዚህ ሰዓት ያረፈችብኝን ዝንብ ራሱ ዞር ማድረግ አልቻልኩም። አላህ መያዝ ከፈለገ በትንሹ ይዘሃል። ለዛ ነው አሁን መኖር ያለብኝን ምመርጠው፣ የት መገኘት እንዳለብኝ። በቃ አሁንን መኖር ብቻ። የእኔ አሁን ኢልም ነው፣ አላህን ማወቅ፣ ወደ ዑለሞች መጠጋት። ሲጀመር እኮ ህይወት ያለ ዑለሞች አትጣፍጥም፣ መራራ ናት። እኔም ከዚህ በኋላ ወደ እነሱ እጠጋለሁ። ያኔ ህይወት ጥሩ ትሆናለች።